8 ወር 9 ወር እንደቆየው እናትየው 10 ብር ይጠፋታል። 9 ወር 8 ወር አካባቢ እንደቆየው ማለት ነው። ትምህርት ጀምሬያለሁ እንደነገርኩ እየተማርኩ ነው። ከዛ በኋላ 10 ብር ሲጠፋት ማን ወሰደው ይባላል። እኔ ባዳ አይደለሁ መቼም ልጅ ወሰደ ይባላል አይባልም። እኔ እኮ ባዳ እኮ ነኝ ብትልስ ይፈረድባታል እናትየዋ? አይፈረድባትም። ልጆቼ ወሰዱ አይባልም። እኔን 10 ብር ወስደሃል አለች። እግዚአብሔር ይስጣት ግን ቢያንስ አስተምራኛለች። ኧረ አልወሰድኩም እትዬ ብላት አይ ወስደሃል አለች። እሺ ብዬ በቃ እህል ውሃ ከተመ ብዬ ከዛ ቤት ተባረርኩ። እኛ እኮ አንተን ልንረዳ ነው እንጂ ያስገባነ ብር ደግሞ 10 ብር በዛ ሰዓት በጣም ብዙ ነው። ስለዚህ 10 ብር ጠፋብኝ ብላ ከዛ ቤት ወጣሁ። ስወጣ ያለኝ አማራጭ ምንድን ነው? ትምህርቴን ለትምህርቴ ስለሆነ ይህን ሁሉ መስዋዕትነት የከፈልኩት እግዚአብሔር የሰጠኝን ትምህርቴን ማቋረጥ አልፈለኩም። እንደምንም ተቸግሬ ትምህርቴን መቀጠል ፈለኩ። ከዛ ያለኝ አማራጭ ጎዳና ነው። ጎዳና ወጣሁ። ጎዳና ወጣሁ። ግማሽ ቀን እየተማርኩ ከትምህርት ቤት ስመለስ የሚያሸክመኝ ካለው እሱን እየሰራው ቋጠሮ ነገር እየተሸከምኩ ትምህርቴን ማቋረጥ አልፈለኩም። ከዛ በኋላ
ስንት ዓመት ኖረህ ነው የወጣኸው እዛ ቤት?
9 ወር ምናምን already የአንደኛውን እንትን ጨርሼ ማለት ነው። ሌላኛው ክረምት ሲመጣ አካባቢ ነው የወጣሁት። ደግነቱ ጥሩ ሰዓት ላይ ነው የወጣሁት። ጥሩ ሰዓት ላይ ነው የወጣሁት። ክረምት ነው መጪው። በክረምቷ ደግሞ የተወሰነች ሳንቲም እንትን ማለት ይችላሉ። ከዛ ወደ በረንዳ ወጣው። ውሎ አዳሪ በረንዳ ሆነ። ደብተሬን ለሱቅ እየሰጠው ከትምህርት ቤት ስመለስ ለሱቅ ነው የምሰጣቸው ደብተሬን። ከዛ በኋላ እኔ ስራ ካገኘው የምትሸካከም ነገር ወይ ዞር ዞር ብዬ ካገኘው በዛች በሰራዋት ነገር በልቼ አድራለሁ። ካላገኘው በቃ ዝም ብዬ ነው የማድረው። ሰው የለኝ፣ የማውቀው ሰው የለኝ። ከዘመድ ጋር እንኳ አያስተዋውቀኝም። ዘመድ ራሱ አያቀኝም። እኔ አጎቴ የፈጠረብኝ ተጽዕኖ እዚህ ጋር ነው። ከማንም ጉብል እንኳን አያስተዋውቀኝም። ብቻዬን ውዬ ብቻዬን ነው የምገባው። ድሮም እንኳ አጎቴ ጋር ያለውና ማንንም አላውቅም። እናቴም እንደነገርኩ ጠፍታለች። የነበረችኝ ብቸኛዋ መጽናኛ እናቴ ነበረች። እናቴም ይሄን ሁሉ ችግር ከማይ ልጆቼ በረሃብ ሲሞቱ ከማይ ብላ ትታ ጠፍታለች። ከእናቴ ጋር ብጠፋ ኖሮ እኮ።
አይዞህ ተረጋጋ፣ ውሃ ጠጣ።
ያኔ ከእናቴ ጋር ጠፍቼ ቢሆን ቢያንስ እናት ነበረኝ። መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረግኳት። ይቅርታ አላለቅስም። እሺ። ከዛ በኋላ ግማሽ ቀን ትምህርት ቤት ሄዳለሁ። ከትምህርት ቤት ስመለስ ነው ሰርቼ የምበላው። ትምህርት ቤት ስማር ውላለሁ። የሚገርምህ ትምህርት ቤት ሁኜ የማስበው ከትምህርት ቤት ተመልሼ ምንድን ነው የምበላው? ገብቶሃል? ምንድን ነው የምበላው? ከዛ ተመልሼ ስማር ሁልጊዜ የማስታውሰው እሱን ነበር። እና እንደዛ እያደረግኩ ትምህርቴን እየተማርኩ እያለ አንድ ቀን የሚገርም ነገር ትምህርት ቤት ጠዋት ትምህርት ቤት ዋልኩኝ። ከትምህርት ቤት መልስ የሚበላም ነገር ስለሌለ ደብተሬን አንዱ ሱቅ ሰጠሁና ስራ ፍለጋ ሄድኩኝ። ወይም ደግሞ ያው የኔ ስራ ምንድነው መሸከም ምናምን ነው። እንደምታ